ሰዎች ወደ ጥርስ ሕክምና ቦታ ሲመጡ ወይም ደግሞ ከሚጠየቋቸው ታሪኮች መካከል በተለይ የስኳር፣ የደም ግፊት፣ የልብ ችግር እንደዚሁም ደግሞ ሌሎች የጤና ችግሮች እንዳሉ መጠይቆች ይደረጋሉ። በጣም ብዙ ሰዎች ለምንድን ነው እነዚህ መጠይቆች የሚጠየቁት ብለው ይጠይቃሉ። የጥርስ ህመም ወይም ደግሞ የአፍ ውስጥ ጤና ከሰውነት ጤና ጋር ወይም ደግሞ ከውስጥ ጤና ጋር ከፍተኛ የሆነ ቁርኝት ወይም ደግሞ ግንኙነት አላቸው። በተለይ የስኳር ህመም፣ የደም ግፊት፣ የልብ ችግር እንደዚሁም የሚወሰዱ መድኃኒቶች እያሉ ወይም ደግሞ ታካሚው ለሐኪሙ እነዚህን መረጃዎች ሳይሰጥ የሚደረጉ ሕክምናዎች ታካሚው ላይ ከፍተኛ የሆነ ጉዳት ሊያስከትል ይችላል። ለምሳሌ የስኳርን ህመም እንደዚሁ መውሰድ እንችላለን። አንድ ሰው የስኳር ህመም ኖሮት በተለይ በቁጥጥር ውስጥ ያልገባ የስኳር ህመም አንድ ሰው ያን ጥርሱን ከተነቀለ ወይም ደግሞ ጥርስ ከፍተኛ የሆነ ሕክምና ከተደረገለት በኋላ ቦታው የመዳን እድሉ በጣም አናሳ ሊሆን ይችላል። እንደዚሁም ደግሞ ለኢንፌክሽን እንደዚሁም ከተሰራ በኋላ ለተለያዩ ህመሞች የመጋለጥ እድል አለው። እነዚህን ችግሮች ለመቀነስ አንድ ታካሚ ወደ ጥርስ ሕክምና ቦታ ሲመጣ የሚጠየቁ መጠይቆች ላይ የደም ግፊት፣ የስኳር እንደዚሁም ደግሞ የልብ ችግር እንደዚሁም ደግሞ ሌሎች የጤና ችግሮች እንዳሉ ሊጠየቅ ይችላል።